ከዚህ በፊት እንደምናውቀው ከተለያዩ ዓለም ሀገራት ማለትም ከስደት ወደ ሀገራችን ስንገባ የአሜሪካን ዶላር ወይንም ደግሞ ዶላር እንዲሁም ደግሞ ተመሳሳይ የሌሎች ሀገሮች ገንዘቦች የውጭ ምንዛሬን ሀገር ቤት መጠን መቀየር ወይንም መመንዘር የምንፈልግ፣ ለምሳሌ ሳኡዲ ሪያል፣ የኳታር ሪያል፣ በአጠቃላይ ባንክ ላይ ሊዘረዘሩ የሚችሉ ወይንም ኢትዮጵያ መጥተው ሊዘረዘሩ የሚችሉ ገንዘቦችን በተመለከተ ጥርት ያለ መረጃ እየቀረበ አልነበረም፣ ዝብርቅርቅ ያለ ነበር። በአሁኑ ሰዓት እኔ ዛሬ ይዤላችሁ የቀረብኩት ጥርት ያለውን ትክክለኛና ትክክለኛ መረጃ ነው ይዤላችሁ የቀረብኩት። ከሀገር ስንወጣ ስንት የኢትዮጵያ ብር ይዘን መውጣት እንችላለን? እንዲሁም ደግሞ ከተለያዩ ዓለም ሀገራት ወደ ሀገራችን ልንገባ ስንፈልግ በኤርፖርት አማካኝነት በእጃችን ወይም በሻንጣችን ይዘን መግባት የምንችለው የሚፈቀደው ስንት ሺህ የአሜሪካን ዶላርና ተመሳሳይ የሌሎች ሀገሮች ገንዘቦችን በተመለከተ ሙሉ መረጃ ልሰጣችሁ ከች ብያለሁ። እስከ ቪዲዮ ፍጻሜ አብራችሁ እንድትቆዩ ግብዣዬ ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የዚህ ቻናል ቤተሰቦች እንዴት አላችሁ? ሰላም መልካም ነኝ አልሐምዱሊላህ። ከያላችሁበት ቦታ ሰላም መልካሙን ተመኝቼላችኋለሁ። ወሳኝና ወሳኝ የሆነ መረጃ ነው ለእናንተ ላቀርብ ዝግጅቴን አሰናድቼና ጠቅለል አድርጌ፣ ማለትም ብዙ ሳላንዛዛ ደቂቃዎችን አጠር አድርጌ መረጃዎችን ለእናንተ ላደርስ ከቻልኩት። ቪዲዮአችን ስትጀምሩ like like ማድረጋችሁን አትርሱ። ለሌሎች እንዲደርስ share አድርጉ። በቀጥታ ወደ መረጃችን ስንሸጋገር መንገደኞች ወደ ኢትዮጵያ ሲገቡና ሲወጡ የሚፈቀድላቸው የኢትዮጵያ ብር እንዲሁም ደግሞ ወደ ኢትዮጵያ ሲገቡ ስንት የአሜሪካን ዶላር ይዘው መግባት ይችላሉ ስለሚለው ጠቅለል ያለ ሀሳብ ወይንም ጠቅለል ያለ መረጃ ተቀምጦ እኔም መረጃውን በዚህ መልኩ እንካችሁ እያልኩ እገኛለሁ። አንድ መንገደኛ ማለትም ወደ ኢትዮጵያ ሲገቡና ሲወጡ የሚፈቀድላቸው የኢትዮጵያ ብር መጠን ማንኛውም መንገደኛ ወደ ኢትዮጵያ ሲገባና ከኢትዮጵያ ሲወጣ እስከ 3000 የኢትዮጵያ ብር ይዞ መግባት ወይንም ደግሞ ይዞ መውጣት እንደሚችል ነው የተጠቆመው። ሆኖም ወደ ጎረቤት ሀገር ማለትም ወደ ጅቡቲ የሚጓዝ መንገደኛ ደግሞ እስከ 10,000 የኢትዮጵያ ብር ይዞ መውጣት ይችላል ወይንም ይዞ እንዲወጣ ይፈቀድለታል። መንገደኛው ወይንም ደግሞ መንገደኞቹ ወደ ኢትዮጵያ ሲገቡ የሚፈቀድላቸው የውጭ ምንዛሬ መጠንን በተመለከተ መግቢያ ላይ እንደጠቀስኩት ይሄም ተቀምጧል። አንድ መንገደኛ ከኢትዮጵያ ወጥቶ ማለትም ከስደት ወደ ሀገር ቤት ሲገባ ይዞት እንዲገባ የሚፈቀድለት የአሜሪካን ዶላር ስንት ነው ለሚለው፣ ኢትዮጵያ ውስጥ ነዋሪ ለሆነ መንገደኛ ወደ ኢትዮጵያ ሲገባ፣ እንግዲህ የኢትዮጵያ ነዋሪነት ያለው ማለት ነው። ምክንያቱም ትውልደ ኢትዮጵያዊና የሌላ ሀገር ዜጋ ስለሚለይ ማለት ነው። ኢትዮጵያ ውስጥ ነዋሪ ለሆነ መንገደኛ ወደ ኢትዮጵያ ሲገባ እስከ 4000 የአሜሪካን ዶላር ወይንም ከዚህ ላይ እንግዲህ ልብ ብላችሁ አድምጡኝ፣ 4000 የአሜሪካን ዶላር ይዞ መግባት ይችላል። እስከ ነው የሚለው እንግዲህ እስከ 4000 የአሜሪካን ዶላር ወይንም ደግሞ ተመጣጣኝ የሌላ ሀገር ገንዘብ ይዞ መግባት የሚፈቀድለት ሲሆን ከዚያ በበላይ ከያዘ ለኤርፖርት ጉምሩክ ቅርንጫፍ ጽሕፈት ቤት በማሳወቅ ማስመዝገብ ይኖርበታል ማለት ነው። ከዛ በበላይ ከ4000 በበላይ ይዞ መግባት ከፈለገ እዛው ለኤርፖርት ጉምሩክ ቅርንጫፍ ጽሕፈት ቤቱ በማሳወቅ ማስመዝገብ ይኖርበታል ማለት ነው። እንግዲህ ለምሳሌ ያክል የሳኡዲ ሪያል ይሆናል፣ የባህሬን ዲናር ይሆናል፣ እንዲሁም የኳታር ሪያል፣ ዩናይትድ አረብ ኤሚሬትስ ዲርሃም፣ ዩሮ፣ ፓውንድ ወዘተ። እንግዲህ በአማካኝ 4000 ዶላር ሊሆን የሚችል ማለት ነው። ያ ሲዘረዘር ወይንም ደግሞ ያን የሌላ ሀገር ገንዘብ ወደ አሜሪካን ዶላር ሲመነዘር ወይም ሲዘረዘር 4000 ዶላር ሊሆን የሚችል ነው የሚለው። ከዛ በበላይ ከሆነ ለኤርፖርት ጉምሩክ ቅርንጫፍ ጽሕፈት ቤት በማሳወቅ ማስመዝገብ ግድና ግድ ይላል ማለት ነው። ኢትዮጵያ ውስጥ ነዋሪ ያልሆነ ወይንም ደግሞ የውጭ ሀገር ዜግነት ያለው ኢትዮጵያዊ ወደ ኢትዮጵያ ሲገባ እስከ 10,000 የአሜሪካን ዶላር ወይንም ደግሞ ተመጣጣኝ የሌላ ሀገር ገንዘብ ይዞ መግባት የሚፈቀድለት ሲሆን ከዚያ በበላይ ከያዘ ኤርፖርት ወይንም ለኤርፖርት ጉምሩክ ቅርንጫፍ ጽሕፈት ቤት በማሳወቅ ማስመዝገብ ይኖርበታል።
ውድ የቻናል ቤተሰቦች፣ እንግዲህ መረጃውን ያገኘነው የደንበኞች ትምህርት ቡድን ሐምሌ 5 2016፣ ምንጭ መመሪያ ቁጥር 87/2016 ይላል። ይሄን ይመስላል መረጃው። በጣም በጣም የሚጠቅም መረጃ ነው ብዬ አስባለሁ። ብዙዎቻችሁ ስትጠይቁኝ ነበር፣ ስንት የአሜሪካን ዶላር ይዘን መግባት እንችላለን፣ ስንት ዲናር፣ ዲርሃም እንዲሁም ደግሞ ሪያል ይዘን መግባት እንችላለን እያላችሁ ትጠይቁኝ ነበር። ለሁላችሁም የሚጠቅም መረጃ ነው ብዬ አስባለሁ። ለዛሬ ይዤላችሁ የቀረብኩት መረጃ ይህን ይመስላል። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።